የተካደው የሰሜን እዝ የታፋኙ ወታደር ማስታወሻ። ደራሲ ጋሻዬ ጤናው ቻቻው። ክፍል 23። ቴዲ። ገና ህዳጋ ሐሙስ እያለን ጀምሮ የወታደርነት ዘመናችን የበቃን የመሰለን ብዙዎቻችን ነን። ሰራዊቱ እንደ ደርግ ሰራዊት የመበታተን ዕጣ ፋንታ እንደደረሰው ባየነው ነገር እርግጠኞች ነበርን። በወቅቱ ምንም አይነት አዛዥም ሆነ መሪ የሌለው በጁንታው የታፈነ ብትን ወታደሮች ነበርንና የምናስበው እግዚአብሔር ፈቅዶ ከጁንታው እጅ በሕይወት ከወጣን ወደ ቤተሰቦቻችን እንደምንሄድ ነው። ይሄ ሐሳባችን እውነት እንደሆነ ያረጋገጥነው ደግሞ ተከዜን ተሻግረን ከጁንታው እጅ በሕይወት ስንወጣ በረሃ ውስጥ አንድም ሰው የሚቀበልንም ሆነ የእግዜር ጥሩ ውሃ የሚያቀብለን ስናጣ ነው። ማንም የማይፈልገን ብትኖች ነንና አልን። ከዚህ በረሃ ለመውጣት የምናስበው በቀጥታ ወደ ግል ሕይወታችን ለመሄድ ነው። ሐሳባችን ይህን ያህል ደርሶ ነበር። መንገዱ እምቧለሌ ነው። የተከዜን ግድብ ሌሊት 10 ሰዓት ከ20 ተሻግረን 10 ሰዓት ሙሉ በረሃ ለበረሃ ተንከራተን ነው ተመልሰን ተከዜ በረሃ ሐይቅ የደረስነው። መንገዱ እምቧለሌ ስለሆነ ብዙ ጓዶች መንገድ ተሳስተው ተመልሰው ትግራይ ገብተው የተገደሉ እንዳሉ ሩጠው አምልጠው የተረፉ ጓዶች ነግረውናል። ያለነው የሐይቁ ጫፍ ነው። እዚህ ቦታ ሁለት አይነት ሰዎች አገኘን። አንደኞቹ 3ና 4 ሰዓት በእግራቸው ተጉዘው ከሐይቁ ውሃ የሚቀዱ፣ ከብት፣ ፍየልና በግ ውሃ የሚያጠጡ የአካባቢው ሰዎች ናቸው። ሁለተኞቹ በሐይቁ ላይ የትራንስፖርት አገልግሎትና አሳ ማስገር ሥራ የሚሰሩ ጥቂት ወጣቶች ናቸው። የትራንስፖርት አገልግሎት የሚሰጡት የበረሃ ውስጥ ነዋሪዎች ፍየልና ማር ለመሸጥና በምትኩ ልብስና ሌሎች ዕቃዎችን ለመግዛት ወደ መሃል ሀገር ለገበያ የሚመላለሱ ነው። ከነኚህ ወጣቶች ጋር የተወሰኑ ሚሊሾች አሉ። እንደነገሩን ሚሊሾቹ ከጀልባዎቹ ጋር የመጡት የትግራይ ታጣቂዎች ጀልባዎችን እንዳይተናኮሏቸው ነው። ሐይቁ ዳር ሌላ ጦርነት ተፈጠረ። በጀልባ ለመሄድ ያለው ወረፋ መንግሥተ ሰማያት ግቡ የተባለ ግብ ግብ ይመስላል። ጀልባዎቹ እስከ 40 ሰው የሚጭኑ ናቸው። አንድ ጀልባ ከዚህ በረሃ ተነስቶ ወደ መሃል አገር መውጫ መንገድ ያለበት ለመድረስ 7 ሰዓት ይፈጅበታል። ደርሶ መልስ 14 ሰዓት። በሐይቁ ላይ እስከ 19 የሚደርሱ ጀልባዎች የነበሩ ቢሆንም የተወሰኑ ጀልባዎችን የጁንታው ታጣቂዎች ዘርፈዋል። የተወሰኑ ጀልባዎች ደግሞ ጦርነቱን በመፍራት ስራ ስላቆሙ አሁን አገልግሎት የሚሰጡት 7 ያህል ጀልባዎች ብቻ ናቸው። አንድ ጀልባ በቀን አንድ ጊዜ ብቻ ይመጣል። ከሌሊቱ ሐይቁ ላይ ማዕበል ስለሚነሳ አይሰሩም። 7 ጀልባዎች 60 60 ሰው ቢጭኑ እንኳ በቀን ማጓጓዝ የሚችሉት 420 ሰው ብቻ ነው። ያንን ሁሉ ሰው ለማጓጓዝ ከ15 ቀን በላይ ይፈጅባቸዋል። 2 ሳምንት ሙሉ በረሃ ውስጥ ያለ ምግብ ተቀምጦ በሕይወት የሚተርፍ ሰው ይኖራልን? እንደ ደረስን በምዝገባ ነው ጀልባ የሚገኘው። 40 40 ሰው ሆናችሁ ተመዝገቡ አሉን። ትክክለኛው ታሪፍ ለአንድ ሰው 50 ብር ነው። ሰራዊቱን ሲያዩ ግን ያለምንም ከልካይ ታሪፉን ለአንድ ሰው 150 ብር አስገቡት። ኪሴ ውስጥ ያለችው ድፍን 50 ብር ብቻ ናት። በጀልባዋ ለመሄድ ተጨማሪ 100 ብር ያስፈልገኛል። ብር ያለው ስንፈልግ ብዙ አየው ተገኘ።
ብዙአየው የኔን ብቻ ሳይሆን የካሊድንና ለመብትም ብር ስላልነበራቸው ጨምሮ ከፈለ። ሞሐመድ ኑር የራሱን ከፈለ። አይኔ ተራራው ላይ ነው። ቴዲ ከአሁን አሁን ብቅ ይላል እያልኩ ጠብቃለሁ። ለጀልባ ስንመዘገብ ውስጤ ተረበሸ። አልቅስ አልቅስ አለኝ። ቴዲን ትቼ መሄድን ሳስብ ጨነቀኝ። ተራራው ላይ ያለው አዋራማ መንገድ ቴዲን የወልድልኝ ይመስል አፈጠጥኩበት። እየተንጠባጠቡ የሚመጡ ጓዶች ላይ እሱ ነው አይደል እያልኩ አብሮኝ ያሉ ጓዶችን እጠይቃለሁ። ብዙ ጊዜ ቴዲ መጣ እያልኩ ስደሰት ሌላ ሰው ሆኖብኛል። ሦስት ጀልባዎች መጡ። በምዝገባው መሠረት እኛ በሦስተኛው ላይ እንደምንሄድ መዝጋቢው ነግሮናል። ከሦስቱ በጀልባዎቹ አንዱ የእኛ ትሆናለች ማለት ነው። ሻንጣችንን ስንጎትት ባዶ እጃቸውን የሆኑ ጓዶች ጀልባው ላይ ሰፈሩበት። የተመዘገበ ያልተመዘገበ የሚባል የለም። ጉልበት ያለው ተጋፍቶ ጀልባው ላይ ይወጣል። እኛ ያለነው የሰው ማዕበል ስናይ ወደ ጀልባዎቹም አልተጠጋንም። ሻንጣችንን አኑረን ተቀመጥን። በዚያ የጀልባ ላይ ግፊያ ከመጠን በላይ ሰው የወጣበት አንዷ ጀልባ ተገለበጠች። በጣም ደነገጥን። ዋና የሚችሉ ጓዶች ከነ ልብሳቸው እየዘለሉ ወደ ሐይቁ ጠለቁ። ከጀልባዋ ጋር የመጡ ታጣቂዎች ጥይት ተኮሱ። የተገለበጡ ጓዶች ነፍስ ውጪ ነፍስ ግቢ ሐይቅ ውስጥ ብቅ ጥልቅ ይላሉ። ዋና የሚችሉ እየዋኙ ወጡ። ዋና የማይችሉትን ወደ ሐይቁ ዘለው የገቡት እየጎተቱ አወጧቸው። አንድ ጓድ ሐይቅ ውስጥ ሰምጦ ሲሞት ሌሎቹ ወጡ። ደግነቱ ዳር ላይ መሆኑ ነው እንጂ ጀልባዋ ወደ መሃል ገብታ ቢሆን አንድም ሰው በሕይወት አይወጣም ነበር። ከዚያ በኋላ ጀልባዎቹን በጣም ፈራናቸው። አብዛኛው ወደ ጎንደር በእግር ለመሄድ ተነሳ። እኛ ሳምንት ቢሆን ጀልባ እንጠብቃለን እንጂ በእግር አንሄድም ብለን ተቀመጥን። በእግር የመሄድ አቅማችንን እንጥፍጣፌ ሳይቀር ጨርሰናል። በተራራው ላይ የሚወጣው ሰው ተንጠባጥቦ ተንጠባጥቦ አልቋል። በዚያ መንገድ ሰው መምጣት ካቆመ ሰዓታት አለፉ። ቴዲ በተራራው ብቅ ይላል ብሎ ተራራው ላይ የተተከለው ዓይኔ ተስፋ ቆረጠ። ወደ ጎንደር ሄዶ ይሆናል የሚለውን በተደጋጋሚ እያሰብኩ ተስፋ ለማድረግ ሞከርኩ። ግን በረሃ ውስጥ አንድ ነገር ገጥሞት ቢሆንስ የሚለው ሐሳብ ከተስፋዬ መሃል እየተሰነቀረ በጠበጠኝ። ሁለቱን ሐሳቦች የማስታርቅበት ብቸኛ ጉልበቴ ጸሎት ብቻ ነበር። በጣም የቆጨኝ ደግሞ የኔን ዕቃ ማሸከሜ ነው። ዕቃው አድክሞት ወድቆ ይሆን፣ ገደል ተንከባሎ ይሆን የሚለው ሳስብ ጸጸት ለበለበኝ። ምናልባት መጽሐፉን ጣለው እንዳለኝ ብጥል ኖሮ አልጥልም ብዬ እሱን አሸክሜ በረሃ እንዲቀር ያደረግኩት እኔ ነኝ። በሱ ላይ ለሚደርሱ ክፉ ነገሮች ተጠያቂው እኔ ነኝ እያልኩ ለመጀመሪያ ጊዜ መጽሐፍ አለመጣሌ ስህተት መሆኑን አመንኩ። ራሴን በራሴ ወነጀልኩ። 10 ሰዓት ሆነ። አዋራው ላይ ተጋድመን የላስቲክ ኮዳ እየተዋዋስን ያንን የሐይቅ ዳር ውሃ ወደ ሆዳችን እንገለብጣለን። ወፍራሙ ውሃ ከአዋራው ጋር ተዳምሮ ሳይሆን አይቀርም ውሃው የጥም ሳይሆን የረሃብ ስስታችንን በትንሹ ቆረጠው። ውሃ ልጠጣ ከተጋደምኩበት ቀና ብዬ ለምን እንደሆነ አላውቅም፣ ዓይኔ ወደ ተራራው ዞረ። ሁለት ጓዶች በኤሊ አጓጓዝ ተራራውን እየወረዱ ነው። ዓይኔ አንደኛው ቴዲ መሆኑን ለየ። ቴዲ መጣ ብዬ ጮኩና ለመነሳት ስሞክር አዋራው አንሸራቶኝ ወደ ታች ተንከባለልኩ። አንድ ቁጥቋጦ አቆመኝና በነጭ አዋራ ተለውሼ የወፍጮ ቤት ሰራተኛ መስዬ ተነሳው። እያዘገሙ ተራራውን ወርደው ወደ እኛ ተጠጉ። አብሮት ያለውን አላውቀውም። መንገድ ላይ ተገናኝተው ነው እንጂ እነሱም አይተዋወቁም። ቴዲ በጀርባው የእሱን ሻንጣ ይዟል። ትከሻው ላይ ማዳበሪያውን ይዟል። ላቃጥለው ስል እኔ ይዘዋለሁ አታቃጥለው ያለኝን ብቸኛ ከመቃጠልና ከመጣል የተረፈውን ሱፌን በግራ ታፋው በኩል ቀበቶ ላይ አንጠልጥሎታል። ሹራቡን ወገቡ ላይ አስሯል። ወደ ሰው ተጠግቶ በዐይኑ እየፈለገ ነው። ብዙአየሁ ቴዲን ጥራው፣ እኔ አልጠራውም አልኩት። ለምን? ቀስ ብዬ ላናግረው እንጂ በጣም ተናዶብኝ ይሆናል። ዕቃዬን አሸክሜ ባዶ በረሃ እኮ ነው ጥየው የመጣሁት። ቴዲ ቴዲ አለው ብዙአየሁ ከተሰበሰበው ሰው መሃል እንዲለየው እጁን ወደ ላይ አውጥቶ። እኔ የሚንሸራተተው ላይ አዋራ ላይ ተቀምጬ እንዳላየው አንገቴን አቀርቅሬ በቆረጣ አየዋለሁ። ምን እንደሚለኝ እንዴት እንደሚሰድበኝ እያሰብኩ የፈለገውን ቢናገር ዝም እንደምለው ለራሴ ነገርኩት። ቴዲ ወደ ተጠራበት ዞር ብሎ ብዙአየውን ሲያየው ብዙዬ ቻቻስ ቻቻው የት አለ አለ። አነጋገሩ፣ አስተያየቱ፣ የፊቱ ሁኔታ እኔ ለሱ ከተጨነኩለት በእጥፍ እጥፍ እንደተጨነቀ ለማንም በግልጽ ይታያል። እምባዬ በምን ፍጥነት እንደወረደ አላውቅም። ና አለ አለው ብዙአየሁ። አዋራና ላብ ለብሶ ተጨንቆ የነበረው ፊቱ በራ። በደስታ ፈገግታው መልካም ጥርሱን እያሳየ እኔ እኮ ቀርቷል ብዬ ተጨንቄ። አዋራው ጫማውን እየዋጠው እየተንደፋደፈ መጣ። አብሮኝ ያሉት ጓዶች ገረማቸው። እኛ ለነሱ እየተጨነቅን እሱ ለኛ። አንቺ ሰውዬ መጥተሻል፣ መንገድ አይሆንልሽም ብዬ በረሃ ውስጥ እንዳትቀር ቀላል አላስጨነቅሽኝም እንዴ? ጉዞ ትችያለሽ ማለት ነው አለኝ። በድካም የዛለ ፊቱን በሳቅ ፈገግ ለማድረግ እየሞከረና እያቀፈኝ፣ እኛ አንተን ስንፈልግ ስንጣራ ስንጠብቅ ከሰው ኋላ እኮ እዚህ የደረስነው አለው ብዙአየሁ። እኔማ የሆኑ ሰዎች አገኘውና መንደር ያለበትን አሳዩኝ። በጣም ከባድ ተራራ በስማም ሲያደክም ተራራውን ወጥተን ቤት አገኘን። ብዙ ስለነበር ሴትዮዋ እንጀራ አልቆባት እንደገና ሊጥ አብኩታ ቂጣ እስክትጋግር ጠብቀን ቂጣ አስጋግረን በልተን ውሃ ጠጥተን ቀስ እያልን ስለመጣን እኮ ነው እስካሁን ያመሸን አለን። ለምን መጽሐፍኩን አትጥለውም ነበር አልኩት። መጽሐፉን ይዞት ይመጣል የሚል ሐሳብ ፈጽሞ አልነበረኝም። አንደኛ ከባድ ነው፣ ሲከብደው ይጥለዋል። ሁለተኛ ጣለው አቃጥለው እያለኝ በግድ ይዤው እንደመጣው ስለሚያውቅ ለመጽሐፉ ደንታ ላይኖረው ስለሚችል ይጥለዋል ብዬ እርግጠኛ ነበርኩ። ይዞት ሲመጣ ግን እኔ ብቻ ሳልሆን አብሮኝ የነበሩ ጓዶች ሁሉ ተገረሙ። እንዴት አድርጌ አንተን ዕቃ ልጣል? በጣም እንደምትፈልገው አውቃለሁ። ሲደክመኝ የኔን ዕቃ አንድ በአንድ እያልኩ ጣልኩ። ያንተን አንድም መጽሐፍ አልጣልኩም አለኝ። ከሱ ዕቃ የቀረው የትምህርት ማስረጃና የፎቶ አልበሙ ብቻ ነው። ስማ ቻቺ፣ ከዚህ በኋላ ግን ይህ መጽሐፍ ተሸክመ ብትወድቅ ራሱ አላግዝህም። ከዚህ በኋላ ይበቃሃል፣ ጣለው። እንዴ ይህን ያህል በረሃ ተሸክመ መጥተህ ልፋትን መና ላስቀረው እንዴ? አግዘኝ አልልህም፣ ግን እስከምችለው ድረስ ይዤው እሄዳለሁ። ደግሞ በጀልባ ነው የምንሄደው። ከጀልባ በኋላ ምን አይነት መንገድ እንደሚገጥመን ምን እናውቃለን? በቃ ከጀልባው ይዤው ሄድና ቀጣዩን መንገድ የሚረዝም ከሆነ ጥለዋለሁ። ተናግሬያለሁ፣ አይመለከተኝም። ኧረ ተነስ ገላችንን እንታጠብ አለኝ። ቁልቁል ሐይቁ ዳር የሚታጠቡ ልብስ የሚያጥቡና የሚዋኙትን እያየ ተነስተን ወደ ሐይቁ ወረድን። ለመታጠብ ልብሳችንን እያወላለቅን ቻቺ መኝታ የታለች? ጥላት ባልሆነ ሲለኝ ሰውነቴ ስቅጥጥ አለ። እሱ የሚከብደውን መጽሐፌን ላቡን እያንጠፈጠፈ ይዞልኝ ሲመጣ እኔ አንዲት ላስቲክ መኝታውን መሸከም አቅቶኝ ጥዬበት መምጣቴን ሳስብ አፈርኩ። የምመልስለት ግራ ገባኝ። ኧረ አልጣልኳትም። የታለች ታዲያ? አላየኋትም አለኝ ከአፌ ላይ ነጥቆ። በረሃ ውስጥ ሰዎች አገኘውና ስለ ሰንበት ብለው እንጀራ ሰጡን። ከዛ ለአንዲት ባልቴት ነበሩ መኝታ ትሆኖት ብዬ ሰጠዋቸው። በረሃ ላይ መተኛ ይሆናል አላልኩም? እሺ አሁን እዚህ አቧራ ላይ እንዴት ነው የምንተኛው? ሴትየዋ እኮ ስለሰጡን በሰላም ለሀገራችሁ ያብቃችሁ፣ ለእናታችሁ ዓይን ያብቃችሁ ብለው መርቀውናል። እዚህ በረሃ ውስጥ ከምረቃና ከመኝታ የቱ ነው የሚበልጠው? ምን ላይ እንተኛለን ባክህ? ሴትየዋ ስለመረቁን በዚህ በረሃ በሰላም እንደምንወጣ እርግጠኛ ነኝ። ግን ይቅርታ አልኩት። ወይ አንቺ፣ ወይ አንቺ ሰውዬ፣ ሰውዬና አንቺ ማለት ያበዛል። አንድ ያለችኝ ዕቃ እሷ ናት እያልኩ እያሰብኩ እሷንም በሰው ሰጠሃት እያለ እያኩተመተመ ለመዋኘት ዘሎ ሐይቅ ውስጥ ገባ። ሐይቅ ውስጥ አዞ በብዛት አለ። አንዳንድ ጓዶች ሲዋኙ ውሃ የሚቀዱና እንስሶቻቸውን ውሃ የሚያጠጡ የአካባቢ ሰዎች ኧረ እባካችሁ አዞ አለ ይበላችኋል፣ ሐይቅ ውስጥ አትግቡ ይላሉ። ሐይቁ ላይ አዞ ሲንቀሳቀስና ወደ ዳር ወጥቶ የነበረው እየተጥመለመለ ወደ ሐይቁ ሲገባ እናየዋለን። ሰራዊቱ ግን ነፃ የመውጣቱ ደስታ ነው መሰለኝ ያየው ሁሉ አይቅርብኝ አለ። አዞውን ጉዳዩም አላለው። ለነገሩ ከአዞች ጋር ከርሞ አዞ እንዴት ይፈራል? እኔ ዳር ላይ ገላዬን ስታጠብ ቴዲም ስለደከመው ትንሽ ዋኝቶ ወደ ዳር ወጣና ገላውን መታጠብ ጀመረ። ከታጠበ 25 ቀን ያለፈው ገላችንን ውሃ ሲነካው ዝናብ ያራሰው አፈር መሰለ። ከሰውነታችን የሚወድቀው እድፍ ሳይሆን ጭቃ ነው። ከሚታጠቡት ጓዶች ስብርባሪ ሳሙና ለምነን ታጥበን ታጥበን አልጸዳ ሲል ተውነውና ልብሳችንን ነከርነው። አዋራ የዋጠው ልብሳችን ጭቃ ሆነ። ጠፍጣፋ ድንጋይ ፈልገን ሰውነታችንን በታጠብንበት ሳሙና ልናጥብ ብንሞክርም ይበልጥ ከማቆሸሽ ያለፈ ሊነጣ አልቻለም። አውጥተን እሾሃማ ቅጠል አልባ ቁጥቋጦች ላይ ዘረጋነው። ሰው ሲንቀሳቀስ የሚያነሳ አዋራ እየቦነነ በእርጥቡ ልብሳችን ላይ ተመረገ። ማጠብ ብላሽ። ቅያሬ ልብስ ስለሌለን ጠፈፍ እስኪል ባልደረቀ ፓንታችን ቆየንና ምሽት ቢሆንም ልትገባ ያዘቀዘቀችዋ የበረሃ ፀሐይና ሙቀት የተሸከመው ነፋስ ተባብረው ጠፈፍ ሲያደርጉልን ለበስነው። ባልደረቀው ልብስ አዋራው ላይ ስንቀመጥ ይበልጥ ጭቃ ሆነ። ታጥቦ ጭቃ ቢሆንም ሰውነታችንና ገላችን ውሃ ውሃ ስለሸተተ ከድካማችን ትንሽ ቀለል ብሎናል። ያ ሐይቅ ባይኖር በሕይወት የሚወጣ ሰው ይኖር ይሆን? መሸ። ወደ የትም ስለማንሄድ አዳራችን እዚያው ሐይቁ ዳር ማድረግ ግዴታችን ሆነ። አዋራማው ተራራ ለመኝታ ስለማይመች ሐይቁን ዳር ለዳር አድርገን ራቅ ብለን ሄድን። ድንጋይ የተደፋበት ቀጥ ያለ ተራራ አገኘን። እየተጓዝን እያለ የቦርሳዬ ማንገቻ ተገነጠለና መሬት ላይ ተንከባለለ። ካለማንገቻ ለመያዝም ስለማይመች አማራጭ መጣል ብቻ ሆነ። ውስጥ ያሉትን ዕቃዎች አወጣኋቸው። በየመንገዱ ሳነሳ ስጥለው የአባቴ ፎቶ ፍሬም ዳር ላይ ያለው ጣውላ ከመገንጠሉ ውጭ ምንም አልሆነም። ጣውላው ሲገነጠል መስታወቱ እንዴት አልተሰበረም? ገረመኝ። አዋራ የቃመውን መስታወቱን አሻሽቼ ፎቶውን ሳምኩና ከወገብ ሻንጣዬ መጽሐፍቶችን አውጥቼ ሻንጣ ውስጥ አመቻችቼ አስቀመጥኩ። መጽሐፍ ቅዱሴንም ጨመርኩበት። ከሻንጣው ያወጣሁት መጽሐፍ ቴዲ ካመጣው ማዳበሪያ ውስጥ አስገባሁት። ከአዋራው ድንጋይ ይሻላል ብለን ድንጋይ የለበሰውን ቀጥ ያለ የተራራ ወገብ ለመተኛ መረጥን። እኔ ብዙአየውና መሐመድ ኑር አንድ ላይ ተኛን። እነ ቴዲ ሌላ ቦታ አደሩ። ለመኝታ ላስቲክም ሆነ የምንለብሰው አንሶላና ብርድ ልብስ የለንም። መሐመድ ኑር ከየት እንዳገኘው አላቅም፣ ሰራዊቱ የጣለው ሳይሆን አይቀርም። ራቅ ብሎ ሄዶ ረጅም የቆሸሸ ለኮርኒስ የሚሆን ዥንጉርጉር ማዳበሪያ መጣ። በላይተር እያቃጠልን ለሶስት ተከፋፈልነው። የተደራረበውን ድንጋይ አመቻችተን የምንተኛበትን መሬት ለማስተካከል ብንሞክርም ድንጋዩ እንኳንስ ለመተኛ ለመቀመጫም አይመችም። ደግሞ የተፈነካከተ ስለትና ሹል አለው። እንደ ነገሩ አስተካክለን ማዳበሪያውን አነጠፍነው። በጣም የሚያስፈራው ከኛ በላይ የተኙት ትንሽ ከተንቀሳቀሱ ትልቅ ድንጋይ ከተራራው እየተንከባለለ ይመጣል። አንዳንዴ ሰው ሳይነካው ድንጋዩ ዝም ብሎ ይንከባለላል። እንደ ተኛን ድንጋዩ ተንከባሎ እንዳይጫነን ፈራን። ከበላያችን ከተኙ አርፈው እንዲተኙ ነግረን ገና በጊዜ ጎናችንን እዚያ ጎን እንደ ውጋት እየወጋ እንቅልፍ ከማያስተኛ ድንጋይ ላይ ጣድነው። እንደ ተኛን በጨረቃ ብርሃን ፍክት ካለው የጠራ ሰማይ ላይ ከየት መጣ ያልተባለ ዝናብ ከሐይቁ ማዶ ያሉትን ተራሮች ይሸፍናቸው አየን። ብልሽታውና ጉርጉምቡታው ልብ ያሸብራል። በጣም ተጨነቅን። ዝናቡ ኃይለኛና ከባድ ስለሆነ በዝናብ ከመበስበሳችን በላይ ከተራራው የሚንደረደረው ጎርፍ ጠራርጎ ወደ ሐይቁ እንዳይጨምረን በጣም ፈራን። ከተኛንበት ተነስተን ተቀመጥን። ወደ የትም መሄድ አንችልም። ብቸኛው አቅማችን እድላችንና ጁንታውን መራገብ፣ ፈጣሪን ደግሞ መለመን ነበር። ዝናቡ ማዶ ካለው ተራራ ወርዶ ሐይቁ ላይ ደረሰ። ሐይቁ ላይ ዝናብ ሲዘንብ በደንብ ባልጨለመው የፀሐይና በጊዜ በወጣችው ጨረቃ ድብልቅ ብርሃን ሳይ አዲሴም ስለሆነ ደስ የሚል ነገር አለው። ግና ዝናቡን በመፍራት ውሃ ላይ ውሃ ሲዘንብ የሚታየውን ስሜት የምናዳምጥበት ሁኔታ አልነበረም። ጁንታው እንደተመኘው በረሃ ውስጥ ልንቀር ነው እያልን ስንጨነቅ ፈጣሪ ጸሎታችንን ሰማ መሰል። ዝናቡ ግማሽ የሐይቁ ክፍል ላይ ሲደርስ ቆመ። ግማሹ ሐይቅ ላይ በጣም ከባድ ዝናብ ይዘንባል። በእኛ በኩል ባለው የሐይቁ ግማሽ ክፍል ግን አንድ ጠብታ ዝናብ አልወደቀችም። ለግማሽ ሰዓት ሲዘንብ ቆይቶ አባራ። በጣሙን ደስ አለን። በጣሙን ተገረምን። የሚንቆራቆርና የሚዋጋ ድንጋይ ላይ ቅጥ በሌለው አተኛኘት እንቅልፍ የናፈቀውን የደከመው ገላችንን ብናሳርፍም የመሬት አስቸጋሪነት እንቅልፍ ከለከለን። ብዙአየው ያችን ዜና የምንሰማበት ጥፍር የምታህል ሬዲዮ ስለያዛ ከፈታት። በጣም ሻሻታ ስለሚበዛ ለማዳመጥ መከራ ነው። በማታው 2 ሰዓት ዜና የመከላከያ ሰራዊቱ መቀሌን መቆጣጠሩ ደስ እንዳሰኛቸው አስተያየት የሰጡ የአዲስ አበባ ከተማ ነዋሪዎችን ዜና ሰማን። መቀሌን የመከላከያ ሰራዊቱ ተቆጣጠረ? ሊታመን የማይችል ዜና። እስካሁን ሊታመን በማይችል ፍጥነት ሰራዊቱ ብዙ ከተሞችን የተቆጣጠረበት ዜና ሰምተናል። የመቀሌው ግን ይለያል። መቀሌ ላይ ለረጅም ቀናት ጦርነት ይደረጋል ብለን አስበን ነበር። ነገር ግን በቀላሉ ለዚያውም ያለምንም የተኩስ ልውውጥ ሰራዊቱ መቀሌን በእጁ ማስገባት ችሏል። በጣም ደስ አለን። ይህን ደስታ በ19 የምሽት ዜና ነበር መስማት የነበረብን። ነገር ግን ሌሊቱን በጉዞ ስላሳለፍን ዜና የምንሰማበት እድሉ አልነበረምና በ20 ምሽት ተከዜ በረሃ ሆነን ሰማን። የተደማመረው የቀናት እንቅልፋችንን የሚጎራበጠው ድንጋይ ላይ ተኝተን ባንጨርስም አቃለልን። የሴቶች የነጻነት ቀን። ሴቶች ነፃ የወጡት ህዳር 20 ቀን ነው። በተበታተነ ቦታ የነበሩትን 853 ሴቶች ከወንዶች ለይተው ህዳር 6 ሌሊት 8 ሰዓት መቀሌ ዩኒቨርሲቲ እንስሳት ሕክምና ኮሌጅ አስገብተዋቸዋል። አብዛኛዎቹ ወታደሮች ናቸው። ከመካከላቸው ቁጥራቸው የማይናቅ ከሰራዊቱ ጋር አብረው የታፈኑ መጋቢዎች፣ የክበብ ሰራተኞች፣ የወታደር ሚስቶችና ትግራይ ውስጥ በተለያዩ ቦታዎች የነበሩ የሌላ ብሔር ተወላጆች ሲቪል ሴቶች ነበሩ። በርካታ ነፍሰ ጡሮችና ልጅ የሚያጠቡ አራሶችም ነበሩ። ወደ ኮሌጁ እንደገቡ የሚቀርብላቸው ምግብ ለ3 ቀን ያህል ስጋ፣ ጥብስ ይበዛዋል እና የታሸገ ውሃ ነበር። ይህ ለተንኮል እንደሆነ የታወቀው በራሳቸው ሚዲያ ሴቶችን በመቅረጽና ቃለ መጠይቅ በማድረግ ሁሌ ጥብስ ነው የምበላው፣ የታሸገ ውሃ ነው የምንጠጣ፣ ተመችቶን እየኖርን ነው እንዲሉ በማድረግ በቴሌቪዥን አስተላልፈዋል። ይህን በወቅቱ ጁንታው በሰሜን እዝ ሰራዊት ላይ ለሰው ልጅ የማይችለው ስቃይና መከራ እያደረሰበት ነው ተብሎ የተወራውን እውነት የኢትዮጵያ ሕዝብ እንዳያምን ይኸው ልጆቻችሁን እየተንከባከብንላችሁ ነው ለማለት የተጠቀመበት ፕሮፓጋንዳ ነው። ከ3 ቀን በኋላ እንኳን ስጋና የታሸገ ውሃ፣ ደረቅ ዳቦና የጉድጓድ ውሃ የሚያቀርብላቸው አልነበረም። ረሃብ ተጀመረ። በቀን አንድ ጊዜ እኛ እንበላው የነበረው የሻገተ ዳቦ መጣ። ለእርጉዞች ብቻ በቀን አንድ ጊዜ ከህብረተሰቡ የሚሰበሰብ እንጀራ ይሰጣቸዋል። እንጀራ ለመብላት ነፍሰ ጡር በሆንኩ ኖሮ ብለው የተመኙ ብዙዎች ናቸው። እንጀራ የሚበሉ ነፍሰ ጡሮች ነፍሰ ጡር መሆናቸውን ማስመስከር ነበረባቸው። ሆዳቸው የገፋና ነፍሰ ጡር መሆናቸው በዓይን የሚታወቁ ሳይቀሩ እንጀራ የሚያገኙት ምስክር ጠርተው ነበር። እንደገቡ ሞባይል፣ ስልክ፣ ቻርጀር፣ ሬዲዮ፣ ቴሌቪዥን ሁሉንም የግል ንብረታቸውን ወስደውባቸው ነበር። ለተወሰኑ ቀናት ከፍተኛ መኮንኖች አብረዋቸው ስለነበሩ ደህንነት የተሰማቸው ቢሆንም መኮንኖቹ ሲሄዱባቸው መሸበር ጀመሩ። በተደጋጋሚ ሰብስበው እኛን ይሰብኩን እንደነበረው እነሱንም ሲያናግሯቸው አንድም ሴት ትንፍሽ ያለ የለም። እስቲ በማዕረግ እጃችሁን አውጡ መኮንኖች። ዝም። መኮንን ሴቶች የላችሁም? እሺ፣ 50 አለቃ። ዝም። 10 አለቃ። ዝም። ማዕረግተኛ የለም? ሁላችሁም ወታደር ናችሁ? እሺ ወታደሮች። ዝም። መድረክ መሪዎች ለፍተው ለፍልፈው ወጥተው ይሄዳሉ። አንድ ቀን ስብሰባው ሲያናግሯቸው ግን ሁሉም ተንጫጩ። ለቀይ መስቀል እናስረክባቸዋለን አሏቸው። ሴቶቹ ቀይ መስቀል አንፈልግም፣ ወንዶቹን ያፈናችሁበት ቦታ ውሰዱን ብለው ጮኹ። ግን ወደ ሁለቱም አላኳቸውም። የሚኖሩበት በአንድ ዶርም ውስጥ እስከ 20 ሴቶች ተፋፍገው ነው። በርካቶች ያለቻቸው ልብስ ሬንጀር ብቻ ናት። ትርፍ ልብስ ያላቸው ቢሰጧቸውም ለሁሉም የሚዳረስ አልነበረም። የጽዳት መጠበቂያና መታጠቢያ ከፍተኛ ችግር ነበረባቸው። የቧንቧ ውሃ ቢኖርም መርዝ ተጨምሮበታል ስለተባሉ ውሃውን ከመጠቀም ተቆጥበዋል። ምንም አይነት ሚዲያ አይሰሙም። ጦርነቱ ምን እንደደረሰ የሚያውቁት ነገር የለም። ብቸኛ የሚያዩትና የሚሰሙት ነገር የጦር አይሮፕላን ሲንቀሳቀስ ነው። የመከላከያ ሰራዊቱ መቀሌን በ19 ቢይዝም እነሱ ግን ምንም የሚያውቁት ነገር አልነበረም። በዕለቱ በመላ ትግራይ ጀነራል ባጫ ደበሌ ተማርኳል የሚል ፕሮፓጋንዳ ጁንታው ስላሰራጨ ከፍተኛ የደስታ ተኩስና ጭፈራ ነበር። ይህ ተኩስና ጭፈራ ሴቶቹን እጅግ ያስጨነቀና ያስፈራ ሁነት ነበር። ነገር ግን በዕለቱ ጁንታው ጀነራል ባጫ ደበሌን ማርኮ ሳይሆን ጀነራል ባጫ ደበሌ መቀሌን ተቆጣጥሮ ነበር። በ20 ጠዋት ይጠብቋቸው የነበሩት ግቢውን እየለቀቁ ወጡ። በግቢው አንድ ሚሊሻ ብቻ ቀረ። ቀን 6 ሰዓት የመከላከያ ኮማንዶዎች ግቢውን ከበው ገቡ። ምንም አይነት የተኩስ ልውውጥ ሳይደረግ ሴቶች ነፃ ወጡ። ሴቶቹ በደስታ እየጮሁና እያለቀሱ ግቢውን ገበያ አስመሰሉት። ግቢ ውስጥ የነበረውን ሚሊሻ ኮማንዶች ሲያናዝዙት ዛሬ ብታድሩ ኖሮ አንድም ሴት አታገኙም ነበር። ቦምብ፣ ጩቤና ገጀራ ተዘጋጅቷል። ሴቶቹን ዶርም ውስጥ አስገብቶ በቦምብ መጨረስ፣ ከዶርም የሚወጣ ካለ ደግሞ በጩቤና ገጀራ እያረዱ መጣል የሚል ግዳጅ ተሰጥቶን ነበር አላቸው። ሊታረዱ የተዘጋጁት ጓዲቶቻችን ግን በጀግናው ሰራዊታችን ከተዘጋጀላቸው የሞት ድግስ ተረፉ። ሰራዊቱ መቀሌን ሙሉ በሙሉ ከተቆጣጠረ በኋላ በተደረገ ፍተሻ እዛ ግቢ አንድ የተዘጋ ቤት ሲከፈት ሴቶች ተኝተዋል። እነኚህ ሴቶች ከፓንትና ጡት ማስያዣ በቀር ራቁታቸውን ነበሩ። በእነኚህ ሴቶች ላይ ከፍተኛ የሰብአዊ መብት ጥሰት ተፈጽሞባቸዋል። በርካታ ሴቶች ተደብድበዋል፣ ተደፍረዋል። ከዚያም አልፎ በገንዘብ እያባበሉና እያስፈራሩ ወሲባዊ ጥቃት ፈጽመውባቸዋል። ይህን መጽሐፍ በምጽፍበት ወቅት ከሴቶች መረጃ ማግኘት ከባድ ነበር። የወሬ ወሬ በሴቶች ላይ ብዙ አጸያፊ ነገሮች እንደተፈጸመባቸው ሰምተዋል። በተለይ በርካታ ጓዲቶች እንደተደፈሩና በሰፊው ተወርቷል። ሴቶችን ለማጣራት ብዙ ደክሜያለሁ። ከብዙ መከራ በኋላ አንዲት ፈቃደኛ የሆነች ጓዲት አገኘው። ከተደጋጋሚ ማግባባት በኋላ በእሷና በአንዲት ነፍሰ ጡር ጓዲት ላይ የደረሰውን አጫወተችኝ። ዩኒቨርሲቲው በገባን በበነጋታው መሰለኝ እኔና ጓደኞቼ ጥላ ያለበት ዛፍ ስር ተቀምጠን ቆይተን ወደ ዶርም ልንገባ ስንነሳ ሁለት ልዩ ኃይልና አንድ ሲቪል ሰውዬ ባጠገባችን ሲያልፍ ሲቪሉ ሰውዬ ባይኑ ጠቀሰኝ። ደነገጥኩ። ለጓደኞቼ ነገርኳቸው። ከዚያ በኋላ ያ ሰውዬና ልዩ ኃይሎች በእኛ አካባቢ በተደጋጋሚ ሲመጡ አያቸዋለሁ። ጓደኞቼ የጠቀሰች ሰውዬ እያሉ ይስቃሉ። መቀሌ ዩኒቨርሲቲ እንደገባን ከሻለቃ በላይ ያሉ አመራሮች አብረውን ስለነበሩ አንፈራም ነበር። እነሱ ሳምንት ቆይተው ወደ ሌላ ቦታ ወሰዷቸው። ሴቶች ብቻ ስንቀር ፈራን። በቀጣዩ ቀን አመሻሽ ላይ ከጓደኞቼ ጋር ተቀምጬ እያለ አንድ ክላሽ የያዘ ልዩ ኃይል ሩቅ ሆኖ በእጁ ነይ አለኝ። ከጓደኞቼ ጋር እኔን ነው እኔን ነው ተባብለን እኔን መሆኑን ሲነግሩኝ ሄድኩ። በዶርም ጀርባ ወደ ነበረው የጠቀሰኝ ሰውዬ ወሰደኝ። ሌላ ክላሽ የያዘ ልዩ ኃይል አብሮት አለ። ሰውየው አባቴ ይሆናል። ፈራሁት። ቆንጆ እንዴት ነሽ ብሎ እጄን ጨበጠኝ። ቆንጆ ነሽ አለኝ። የምንተፍረቴን ጥርሴን አሸራርሜ አንገቴን ደፋሁ። ይህን ትልቅ ቂጥ ይዘሽ ከምትዞሪ እንደብድበዋ አለኝ። ሆዱ እስከሚታይ አፉን ከፍቶ እየሳቀ ልዩ ኃይሎች አብረውት ሳቁ። አላበኝ። ወደ ኋላ መሮጥም አማረኝ። የማደርገው የምናገረው ግራ ገባኝ። አይዞሽ አትፍሪ አለኝ። ተነስቶ ትከሻዬ ላይ አንድ እጁን ጥሎ በአንድ እጁ ጸጉሬን እየነካካ የሆነ ነገር በትግርኛ አወሩ።
ትግርኛ ስለማልችል ምን እንዳሉ አላውቅም። አንዱ ልዩ ኃይል እየሮጠ ወደ ፎቅ ወጣ። ያ ፎቅ የታፈኑ ሴቶች ከምንኖርበት ራቅ ያለና ሰው የሌለበት ነው። ወደ ፎቅ የወጣው ልዩ ኃይል በእጁ ምልክት ሰጣቸው። አንድ እጄን ልዩ ኃይሉ፣ አንድ እጄን ሲቪሉ ይዘው እንደ መጎተት ወደፊት ሳቡኝ። ኧረ በእናታችሁ ተውኝ፣ በማርያም ተውኝ አልኳቸው። ውይ የዚህን ጊዜ ውስጤ እንዴት እንደፈራ የሚገርሉኝ የመሰለኝ። አይዞሽ ምንም አናደርግሽም አለኝ ሲቪሉ ሰውዬ። እንዳልጮህ ቢገሉኝስ ብዬ ፈራው። ደሞ ብጮህስ ማን ይደርስልኛል? ግቢ ውስጥ ያሉ የታፈኑ ሴቶችና የሚጠብቁኝ ብቻ ናቸው። አለቀስኩ። እያለቀስኩ ለመንኳቸው። በደረጃው ወደ ፎቅ ይዘውኝ ወጥተው አንዱ ክፍል ውስጥ አስገቡኝ። ችፑድ ብቻ ያለበት አልጋ ነው። ሲቪሉ ሰውዬ ወደ አልጋው ገፈተረኝና ሱሪውን መፍታት ጀመረ። በትግርኛ ከልዩ ኃይሎች ጋር አወሩ። ልዩ ኃይሎችን ያስወጣቸዋል ብዬ ነበር፣ አላስወጣቸውም። ልብስሽን አውልቂ አለኝ። እምባዬ በጉንጬ ይወርዳል። የሚበሉኝ መሰለኝ። ደፋር ነበርኩ። ያኔ የፈራሁትን ፍርሃት ፈርቶ የሚያውቅ ሰው ያለ አይመስለኝም። ሰውነቴን ቀጠቀጥ ነበር። ካልጋው ተነሳው፣ እያለቀስኩ ለመንኳቸው። ልብሴን ሙጭጭ አድርጌ ያዝኩ። ሳለቅስ በትግርኛ እያወሩ ይሳሳቁብኝ ነበር። አለቀሰች። ስታለቅስ በስልክ የምሰማው ድምጿ በጣም ይረብሻል። ልዩ ኃይሎች በላይ የለበስኩትን ሹራብ በግድ ለማውለቅ ታገሉኝ። ለመታገል ስሞክር አንደኛው ልዩ ኃይል በጥፊ አጮለኝ። ሲያመኝ ፊቴን ስዞር የተደራራቢው አልጋ ጠርዝ በቅንድቤና ጆሮ መሃሌ መታኝ። ባይደማም በጣም አመመኝ። አብጦ ብዙ ቀን ቆይቷል። ይበልጥ ፈራው። መታገልም ተውኩ። ሽራቤን ካወለቁ በኋላ ሱሪሽን አውልቂ አለኝ አንደኛው ልዩ ኃይል። ሱሬን በእጄ አጥብቄ ይዤ እያለቀስኩ ለመንኳቸው። ጸባይ ከሌለሽ ከዚህ ነው የምደፋሽ አይለኝ ልዩ ኃይሉ የክላሹን መጠበቂያ እየከፈተ። እውነት ለመናገር ያኔ ሽንት ያመለጠኝ። ረዘም ላለ ጊዜ በስልኩ ውስጥ ጠፋች። በዝምታ ጠበቅኳት። ሽንቴን አይተው በጣም ሳቁብኝ። መፈጠሬን ጠላው። ሱሬን ለሁለት ጎተቱት። ሲቪል ነበር የለበስኩ። እግሬ ላይ አልወጣም ሲል አንደኛው ልዩ ኃይል ከትልቁ ላይ ሳንጃ አውጥቶ ዘነጣጠለውና አወጡት። ሱሬ ተቀደደ። ራቁቴን አረጉኝ። በእጄ የትኛውን ገላይን እንደምሸፍን ግራ ገብቶኝ ስንደፋደፍ እነሱ እንትኗ እንትኗ እያሉ ይስቁብኛል። ወደ ኋላ ዞሪ ብለው ስዞርላቸው ቂጤን በጥፊ ይመቱኛል። እነሱ እኮ ሴጣን ናቸው። ሰውየው በሃይላንድ ውሃ ይዞ ነበር። ሽንትሽን ታጠቢ አለኝና ሃይላንዱን ሰጠኝ። ወደ ብልቴ እየጠቆመ ፊቴን ዞሬ ለመታጠብ ስሞክር አይዞሽ ታጠቢ አለና ጸጉሬን ይዞ አዞረኝ። በጣም እያለቀሰች ለደቂቃዎች ቆየች። ልቅሷን አስጨረስኳት። ከዛ ሰውየው ሰፈረብኝ። ልዩ ኃይሎች ቤት ውስጥ ነው ያሉት እኮ ያያሉ። ሰውነቴ እየተሸማቀቀ መሰለኝ፣ እንጨት የገባብኝ መሰለኝ። የእሱ ብቻ ቢበቃ ምን አለበት? ሰውየው እንደሰፈረብኝ አንደኛው ልዩ ኃይል በትግርኛ አወራው። ልዩ ኃይሉ ክላሹን አስቀምጦ ቀበቶውን ፈታ። ከዚያ እምባ ተናነቃት። ፊልም ሰሩብኝ። ሁለቱም በአንድ ጊዜ ሰፈሩብኝ። አመመኝ። እያለቀሰች ቆየችና ስልኩ ተዘጋ። ደወልኩ፣ አይነሳም። ምናልባት ሰው መጥቶባት ይሆን ብዬ አሰብኩ። ከሰው ራቅ ብላ እንደምታወራኝ አውቃለሁ። ከግማሽ ሰዓት በኋላ ደወለች። ላነሳው ስል ተዘጋ። መልሼ ደወልኩላት። ይቅርታ ስለዘጋውብህ፣ ያለፈውን ሳስበው አስጠላኝ፣ ግን ስለጀመርኩልህ ሁሉንም ልንገርህ። ባይገርምህ ብዙ ብዙ ነገር አስባለሁ። ግን ያልሆነ ነገር ሳስብ በጣም የምወዳት እናት አለችኝ፣ ትዝ ትለኛለች። እናቴ ስታለቅስ እንዳትኖር እሷን አንድ ጊዜ ባያት ብዬን የምመኝ እንጂ ብሞት እመርጣለሁ። መደፈር ይህን ያህል ከባድ ነው ለካ። ምን ላይ ነበር ያቆምኩት? አዎ፣ ከዚያ ሁለቱ በአንድ ጊዜ በብልቴና በመቀመጫዬ ሲያደርጉ በጣም ስላመመኝ እያለቀስኩ ለምናቸው ነበር። እነሱ ግን ሰው ሳይሆኑ ሴጣን ናቸው። ጭራሽ በትግርኛ አወሩና በር ላይ ቆሞ የነበረው ልዩ ኃይል ቀበቶን ፈታ። ብልቱን ወደ አፌ ያስጠጋው። አፌን በግድ ከፍቶ ሲያስገባ እምቢ አልኩ። ሰውየው የነበረው ልዩ ኃይል ጀርባው ላይ በቡጢ ሲለኝ ይሄ የጀርባ አጥንቴ አለ አይደል spinal cord ሽ አልኳት። አዎ እሱ ተሰበረ መሰል ነፍሴ ልትወጣ ደረሰች። ከዚያ በኋላማ ተወው። ሶስቱም እየተሳሳቁ እኔ እያለቀስኩ ተጫወቱብኝ። ነፍሴን አላውቅም ነበር። ሲጨርሱ አንደኛው ልዩ ኃይል እንደገና ሰፈረብኝ። ተዘርሬ ወድቄ ነበር። አስታወከኝ። ውሃ ደፉብኝ። በቤት ወጥተው ቢሄዱ ደስታዬ ነበር። ጭራሽ አንደኛው ልዩ ኃይል አንድ እርጉዝ ሴት ይዞ አይመጣም። እርጉዝ መሆኗን ያን ጊዜ አላውቅም። ልክ እንደኔ ለሶስት ሰፈሩባት። ለማየት ቀፈፈኝና እንደምንም ተነስቼ ልሄድ ስል እንዳትንቀሳቀሺ ብለው አስቀመጠኝ። እሷ ጮኸች። ስትጮህ ደበደቧት። በጣም ነው የደበደቧት። ነፍሴን ሁሉ አላውቅም ነበር። ልጅቷን እንዲያ ሲያደርጓት ሳይ እንደ እብድ አደረገኝ። ተነስቼ አንደኛውን ልዩ ኃይል ይዤ ልቀቋት ልቀቋት እያልኩ ስጎትተው በጥፊ አጮለኝ። ልዩ ኃይሉ ተናዶ እሷ ላይ ጀምሮት የነበረውን እኔ ላይ ጨረሰው። እሱ ሲሰፍርብኝ ምንም አልመሰለኝም። እንደ ሬሳ ተጋደምኩለት። አልታገልኩትም፣ አልለመንኩትም። እምባዬ ብቻ ነበር የሚወርድ። ሲጨርስ ተነሳልኝ። እኔ ላይ ካደረጉት ይበልጥ ልጅቷ ላይ ሳይ ደሜ ፈላ። ሲጨርሱ ቀስ ብላችሁ ሂዱ ብለው ጥለውን ወጡ። ያኔ ነው ልጅቷ እርጉዝ መሆኗን የነገረችኝ። እኔ ላይ ያን ያህል ስቃይ እርጉዝ ሆኗ እሷ እንዴት እንደቻለችው ሳስብ፣ ግን እሷን ሁለት ብቻ ስለሆኑ የሰፈሩባት ከኔ ይሻላል። ቢሆንም እርጉዝ ናት። ስማ ግን እነሱ ሰው ናቸው። ከዚያ ልጅቱ እነሱ እንደወጡ ትንሽ ቆይታ ወጣች። የኔ ልብስ ስለተቀደደ እዚያው ቆይቼ ሲጨልም dorm ሄጄ ጓደኞቼ እንደተኙ አይቼ ወደ dorm ገብቼ ተኛው። በመሃሉ እጠይቃታለሁ። የሚገርምህ ያው ሴቶች ወሬ ወዱ የለ መደፈሬን በእርግጠኝነት ከልጅቷ ውጭ ያየ የለም። መቼም እሷ አትናገርም። ደግሞ የተለያየ ክፍለ ጦር ነን። እኔም ለአንድም ሰው ትንፍስ አላልኩም። ይኸው ዛሬ ላንተ ሳወራው። ከዚያ በኋላ አልናገር አልጋገርም ነበር። ተኝቼ ነው የምውል። በዚያ ላይ የግንባሬ እበጥ ነበር። ያንን ያንን ሲያዩ ሳይጠራጠሩ አይቀርም። ግን በድፍረት የእሷንም ስም ጠቅሳ ተደፍራለች እኮ ምናምን እያሉ ያወራሉ። ሌሎች የተደፈሩ እንዳሉ ሰምቻለሁ። በዐይኔ ግን አላየውም። ከተደፈርኩበት በላይ የሚወራብኝ ነገር ያስጠላል። እንደኔ በስቃይ የሚኖሩ ሰው ያለ አይመስለኝም። ጽሑፍ ስለሆነ ብዬ ነው የነገርኩህ። የዚህን ሴጣን የሴጣኖች ስራማ ተዳፍኖ መቅረት የለበትም። ግን በእናትህ ስሜን እንዳትገልጽ፣ በእናትህ ስሟን እንዳልገልጽ ቃል ገብቼላት በስነ ልቦና ጠንካራ ትሆን ዘንድ መክሬያት ተሰነባበትን። የነፍስ ጡሯን ጓዲት ስሟንም ሆነ ስልኳን እንደማታውቅ ነገረችኝ። የጦር ክፍሏን ብትነግረኝም ለማግኘት ያደረግኩት ተደጋጋሚ ጥረት አልተሳካልኝም። ከጓዲቷ ጋር ይህን ቃለ ምልልስ ያደረግኩት መጋቢት ወር 2013 ዓ.ም ነው። ነሐሴ ወር 2013 ዓ.ም ላይ መጽሐፉን ለማረም ስራ ስሰራ ጓዲቷ ትዝ አለችኝና ደወልኩላት። ስልኳ አይሰራም። በሁለት ሰው አማካኝነት ስልኳን ስላገኘው ወደ አንደኛዋ ደወልኩ። የሚያስደነግጥ መርዶ አረዳችኝ። ባለታሪኳ ጓዲት ትግራይ ወንጀለኞችን አድኖ የመያዝ ግዳጅ ላይ በነበረ አንድ አውደ ውጊያ ተሰውታለች። የምትወዳት እናቷን ሳታይ ከነ ህመሟ መሰዋቷ አሳዘነኝ።